እሷ ደግሞ እዚህ ጋር በዘፈን ቪዲዮ እንትን እያለች እሱ ወጥቶ ዲጄሊን ተነቅሻታለሁ ብሎ በስክሪፕቱ ያሳለውን ያሳየናል።
ሞቴ ነው ካንቺ መለየቱ።
ቪዲዮ እሷ እንዲለቀቅ እፈልጋለሁ ስትል ቁጭ ብሎ ያን ሁሉ ሰዓት edit አድርጎ ለቪዲዮ thumbnail ሰርቶለት፣ ይሄ እኮ private ጉዳይ ነው። ለምንድን ነው እንደዚህ ሚዲያ ላይ የምታወጡት? እኔ በዲጄሊ መበለጤ
በዲጄ የሆነ መበለጥሽ አይነት ነገር የሆነ ውስጥሽ በቃ እውነት ለመናገር
እኛ ምን አገባን እዛው እነሱ ላይ የተሰሩ meme ኦችን እና አንዳንድ አዝናኝ ቪዲዮችን ከእነሱ ጋር የተያያዙ አንዳንድ ቪዲዮዎች አሉ። እነሱን ጋብዣችኋለሁ።
ይሄ prank ነው እንጂ በአደባባይ ወንድ ለወንድ ፍቅር የለም። እኔም እኮ ዲጄሊን እንደ ወንድሜ ወደዋለሁ ማን
ሞቴ ነው ካንቺ መለየቱ፣ በአንቺ ጉዳይ ልባልፋራው።
Finally we are back። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ፍፄ ነኝ። እንኳን ወደ ቻናሉ ተመልሰው መጡ። አዲስ ከሆናችሁ subscribe፣ ቪዲዮን ደግሞ like ማድረጋችሁ እንዳትረሱ። ዛሬም እንግዲህ ባበደ ቪዲዮ መጥቻለሁ። ባበደ እንኳን አለውም የዛሬው በጣም ያናደደኝን ነገር ነው የማወራችሁ። ይሄ አንድ ላይ ተሰብስበው የሚኖሩት ጀማ ማለት ነው፣ እነ ዳኒ ሮያል፣ እነ ጽጌ ምናምን፣ እነ ረሙካን ማለት ነው። ሰሞኑን ለ view ሲሉ የሌለ የሌለ ነገር እያሉ ነው ማለት እሱ ወጥቶ ዲጄሊን ተነቅሻታለሁ ብሎ በስክሪፕቱ ያሳለውን ያሳየናል።
አይዞ ምናምን ነው የሚልህ። ከዛ ሌላ አንተ ምንድን ነው ሰው እኮ ምንም አይጠቅምም ብሎ እኮ ነው የሚያልፍህ። እኔም እኮ ማስበው ሌላ ነው።
አይ ሊ ተብላ ሰው አለች ዲጄ ጨምሮበት እንዳይሆን። ኧረ እባካችሁ ይሄ ልጅ ግን ወላሂ ሌላ ሌላ ዓለም ውስጥ ነው። አይ እኔ እኮ እየቀለድኩ አይደለም። ይሄ ደግሞ
ቪዲዮ እየተቀረጸን ከሆነ ማለት ነው።
እኔ እየቀረጽኩ ነው። ለትውስታ ይቀመጥ።
እያየሽ ከሆነ ይሄ ቪዲዮ ማለት ነው።
ለትውስታ ይቀመጥ። እኔ ይሄንን መጃጃሉን ወላሂ አንድ ቀን እንደሚቆጨን
ከዛ ሳሁን ዳኒ
እሺ፣ እኛ በግል እናውራት። እሺ ዲጄ
No, በግል
እኔ ደስ ይለኛል። እኔ ሲጀመር ኢንስታግራም ላይ ራሱ ጽፌላታለሁ።
መንገድ ላይ ሰው የሚያሳልፈው አንቺ መንገድ የምሬን እኮ ነው ስልሽ፣ አሁን እኛ በተናደርነው ልክ እኮ ዳኒ ዩቲዩብ ላይ ቁጭ ብሎ የሚወደው በቃ ልክ እንደለቀቀ የሚያዩ ሰው አለ አይደለ? እነሱ ሰዎች እንዴት
አንተ የስሜትህን መልቀቅ ትፈልጋለህ? በጣም ልፍስፍስ ሆነሃል እኮ ዳንኤል። እንዴ ምንድን ነው በየሰዓቱ ማልቀስ፣ መነቀስ፣ ከዛ ደግሞ ሚዲያ ላይ ወጥቶ እንደዚህ መናገር። ይሄ እኮ prank ነው የመሰለኝ ዳንኤል። እንዴት ነው እንደዚህ የምር የሚሆነው?
ሰው ከአንተ የማይጠብቀውን ነገር እያደረግክ ነው። እግዚአብሔርን እኔ በጣም የምታስብ ሰው ነህ ብዬ ነው የማስበው።
ማሰብ አልቻልኩም። እሺ
ሞቴ ነው ካንቺ መለየቱ፣ በአንቺ ጉዳይ ልባልፋራው።
እሷ ደግሞ እዚህ ጋር በዘፈን ቪዲዮ እንትን እያለች እኔ በዲጄሊ መበለጤ
በዲጄ የሆነ መበለጥሽ አይነት ነገር የሆነ ውስጥሽ በቃ እውነት ለመናገር
እኛ ምን አገባን እዛው። ይሄ ነገር ለሚዲያ መውጣት ያለበት ነው። እሱ ደግሞ ቪዲዮ እሷ እንዲለቀቅ እፈልጋለሁ ስትል ቁጭ ብሎ ያን ሁሉ ሰዓት edit አድርጎ ለቪዲዮ thumbnail ሰርቶለት፣ ይሄ እኮ private ጉዳይ ነው። ለምንድን ነው እንደዚህ ሚዲያ ላይ የምታወጡት? By the way ማለት ነው። እኔ ጠልቻችሁ ሳይሆን በጣም ነው የምትመቹኝ ሁላችሁንም የምትሰሩት ቲክቶክ ላይ ምናምን። ግን ሰሞኑን እያደረጋችሁ ያለው ነገር ማንም ወጥቶ ባይናገርም ትክክል አይደላችሁም። በቃ ይግድ እንዲህ መባል አለበት እንዴ ማለት ቀጣይ ደግሞ አሁን የእሱ የራሱ ዩቲዩብ ቻናል ላይ ከለቀቀ በኋላ ሰው ካየለት በኋላ እዛ ሌላ ሄዶ ዩቲዩብ ቻናል ይሰራል፣ ህመሙን ሳያስታምም ማለት ነው። ወደድኩ ምናምን የሚል የሚበጣጠስ ሰው እንደዚህ ነው እንደሚሆነው።
ካለኝ ስሜት አንጻርና ካለኝ ፍቅር አንጻር ነው ይሄን የማደርገው።
የሌለ በጣም የሚያስጠላ ነገር ነው እየተደረገ ያለው። እሷ መጀመሪያ ገባኝ። እሱ እሷ ጋር ሄደና ሀና ዮሐንስ show ላይ ሄዶ በጣም ነው እኔ ዲጄሊን የምወዳት አለች። እቺ ደግሞ በተራ ከእሱ ጋር የምትሰራው ጽጌ የምትባለው ሄዳ እኔም እሱን በጣም ነው የሚመቸኝ ምናምን ምናምን። እኛ ምን አገባን?
ብዙዎቻችሁ ተረባረቡ እባካችሁ፣ ከዳኒ ጋር አስታርቁ please። በቃ ያደረኩት ነገር ጥፋት ሆኖ ቢሆንም ግን አስታርቁኝ እባካችሁ።
ማን አባቱ ነው እስቲ social media ላይ ወጥቶ እኔ እንትናን ነው ማፈቅረው፣ እኔ እንትናን ነው የምወደው ብሎ የሚናገረው? በቃ የምትዋደዱ ከሆነ እዛው በጸበላችሁ ይመቻችሁ። እሱ ደግሞ እዚህ ጋር መጥቶ እያለቀሰ በዚህ ጋር እንትን ይላል፣ በዚህ ጋር ደግሞ tattoo እየተሰራ ቪዲዮ ይልካል። እኛ ምን አገባን? ብትወድ ለራስህ ብጠላ ለራስህ ነው። ቪዲዮን እሺ የለቀቀው እሷ እንድታይ ነው እንበል። ያኝ ጋር ያጣላና ያስለቀሰ ያስቀረጸ ቪዲዮ edit አስደርጎ ያስለቀቀ ምንድን ነው ነው ጥያቄው። መቼም ቪዲዮ ታውቁታላችሁ ሁላችሁም፣ edit ሳያደርግ ማንም YouTuber አይለቅም። እንኳን እሱ ዋናው ትልልቁ ይቅርና እኛም edit አድርገን ነው የምንለቀው። እና editing ላይ ስንት ሰዓት እንደምትቀመጥ ሳሉ ያንን ሁሉ ሰዓት ቁጭ ብለህ edit አድርገህ ያለቀስከውን እያየህ ኦ እዚህ ጋር እኮ በጣም አልቅሻል፣ ኦ እዚህ ጋር እኮ ምናምን እያልክ ነው። ኧረ አይነፋም። ቢያንስ ለሌሎቻችን የሆነ ቪዲዮ ስትለቁ ትልልቅ ሰዎች መሆን ያለበት ወይ እንዲያስተምር ወይ እንዲያዝናና ነው አይደል? ወይ አያስተምር ወይ አያዝናና። ኧረ በጣም ነው የሚያስጠላው። እንደውም በእነሱ ላይ የተሰሩ አንዳንድ meme ኦችን እስቲ እናያለን።
ሰላም፣ ይሄን መልእክቴን ለዳኒ ሮያል እና ለሮያል family አድርሱልኝ። እኔ የለገሰ ወይም የዲጄሊ እህት ነኝ። ምንድነው ዲጄሊ ወንድ ነው ማለት ከልጅነት ጀምሮ ታላቅ ወንድምሽ ነው እየተባልኩ ነው ያደግኩት። ሴት ነው የሚባል ወሬ አንተ ስትል ሰማንና እኔም መላው ቤተሰቤም ደንግጠናል። Mother still ኮማ ውስጥ ነው ያለችው። ማለት በጣም የሚያስደነግጥ ዜና ነው። ሴት መሆኑን አናቅም። ማለት በየትኛው መነጽር አይተህ ሴት እንዳረከው አናቅም። መላው የኢትዮጵያ ሕዝብም እንደሚያውቀው ዲጄሊ ወንድ ነው። የወንድሜ ላይ የስም ማጥፋት ዘመቻ እያረክበት ነው እና እባክህን ከዚህ ድርጊት ተቆጠብ፣ ካልሆነ አንላቀቅም ማለት አንላቀቅም የሚለውን መልእክት ለማስተላለፍ ነው።
ኧረ ላሽ ኧረ ላሽ መሀል መሀል ላይ ያስገባላችኋለሁ ቪዲዮ መሀል መሀል ላይ። እና እነሱ አሁን እያደረጉ ያሉት ምን መሰላችሁ? ማለት የሰው መጀመሪያ attention ለመሳብ የሆነ ቪዲዮ ይሰራል። ከዛ በዛ ላይ prank ተብሎ የሆነ እንትን የሆነ የሆነ ነገር ያደርጋሉ፣ የሆነ የሆነ ነገር ያደርጋሉ። ከዛ ያንን ህዝቡ ጋር ማድረስ ሰው እንዲያወራላቸው ማለት ነው። ያው እኔም ቁጭ ብዬ ስለነሱ እያወራሁ እና በጣም የሚያስጠላ ነገር ነው። Comment ኦቹን አሁን አነብላችኋለሁ።
ይሄ prank ነው እንጂ በአደባባይ ወንድ ለወንድ ፍቅር የለም። እኔም እኮ ዲጄሊን እንደ ወንድሜ ወደዋለሁ። ማለት ምን ሆነሽ ነው? ኧረ bro ያላቻ ጋብቻ ተው ተው ማን ተው። ግን ስትጋቡ ማን ነው የሙሽራ ቀሚስ የሚለብሰው? Beautiful choice, no human hair, no makeup, ዲጄሊ forever man። አንተ ልጅ ድግምት አሰራችብህ እንዴ? ራስን ጠይቅ። ጸበል ሂድ። በስተመጨረሻ ሲጣሉ ኢቲ መሀል ላይ ሲጨመር ምን ይሆናል? ጄትሊ ይላል። ስታድግ ግን ይቆጫል። ዳኒ እኔ ልሙት፣ እኔ በእኔ ይሁንብኝ ምክር።
እና በጣም ስላችሁ ቪዲዮም ሰርቼ ስላልቆየው ነው። እኛ ፈተና ላይም ነበርንና በመሀል የተፈጠረ አዲስ ነገር አለ። እንደዚህ አይነት ቪዲዮ ስሩ ተብሏል። እንዲ ሁሉም YouTuber የሆነው ይመጣና thumbnail ና title ኡ ምንም ነው የማይገናኘው። ከዛ ውስጡ ያለው ነገር ሌላ ታሪክ ውስጥ። አሁን የእነሱን ቪዲዮ ብታይ አብዛኛው በቀረጻ መሀል ይላል፣ ሌላ ታሪክ ምንም የማይገናኝ ማለት ነው። የሆነ ነገር እንትና አለች ይላል፣ ምንም ነው የማይገናኘው። እና ብቻ ይደብራል ለማለት ነው። ቢያንስ እናንተን አይቶ ወዶ የሚከታተለውን audience እንዲጠላችሁ እያደረጋችሁት ነው። በዚህ አጋጣሚ ምንም የእናንተን private life እኛ ማየት አለብን እንዴ? በቃ ሁልሽም እዛው በጸበልሽ። በጣም የሚያስጠላ ነገር ነው የሰራችሁ ያላችሁት። ከዚህ በመቀጠል እነሱ ላይ የተሰሩ meme ኦችን እና አንዳንድ አዝናኝ ቪዲዮችን ከእነሱ ጋር የተያያዙ አንዳንድ ቪዲዮዎች አሉ። እነሱን ጋብዣችኋለሁ። በቀጣይ ቪዲዮ አገኛችኋለሁ። የትም እንዳትሄዱ፣ ቪዲዮ ማየታችሁ እንዳትረሱ። ሀበሻ ኔሽን ይመቻችሁ። Peace።
እውነት እውነቱን እናውራ ከተባለ እኔ ቲክቶክ ላይ መጥቼ በ body ቪዲዮ ስሰራ አይታችሁኝ እዴ dear ማማ ሸቤ ገብተሽ ነበር የፈረደበት የሸቤ ጥቅስ ምናምን ላላችሁኝ ሰዎች እንኳን ማማን አይደለም እነገሌ ማለት ነው የጢም ሰሙላ ተነቅሰው እየዞሩ ነው አሉ። እዛው ላይ ናችሁ። ብቻ brother እቀልዳለሁ ብለሽ አስገድዳ እንዳታገባ ማን ይመቻችሁ።
የጥጃ ማሰሪያው ስሙ ነው ጉንጉን፣ የጥጃ ማሰሪያው ስሙ ነው ጉንጉን። እኔ ከወደድኳት ዝንጀሮም ትሁን የታለች?
A few moments later.
በዲጄ ላይ የሆነ መበለጥሽ አይነት ነገር የሆነ ውስጥሽ፣ በቃ እውነት ለመናገር
ከዲጄ ቆንጆ ማነው ብለሽ ታስቢያለሽ?
ማለት ነው ግጥም ብዬ ማለት ነው።
የመጨረሻ ቪዲዮ ሰርተናል እና ያላቸው ግንኙነት አምነሽ ተቀበልሽ?
በእውነቱ ከሆነ እድለኛ ናት ዲጄ። በጣም በእድል የተከበበች ሰው እንደሆነች ነው የሚሰማኝ።
እንዴት ማለት ምን ማለት ነው ደግሞ?
ዳኒ ማለት በጣም ጥሩ ሰው፣ በጣም መልካም ሰው ነው እውነት ለመናገር። እና እንኳንም አፈቀራት። ያው ስልሽ ገብትሻል አይደለ? ያው ሴት ናት እሷ፣ እረዳታለሁ ያለውን ነገር ምናምን። አለመቀበሏም ትንሽ ቢደብረኝም አዎ ትንሽ ቢደብረኝም ደብሮኛል።
እኮ እምቢ ብለዋለች። እውነት ደብሮሽ ነው ማለት ነው?
አዎ ያው እውነት እድለኛ ናት። የምሬን ነው። በጣም አስተዋይ ሰው ነው። ቅን ነው። ሌላ ምን ትፈልጊያለሽ? ቅን ነው፣ ሃይማኖተኛ ነው፣ በጣም ሰው አክባሪ ነው። ሰው እንዲያድግ የሚፈልግ የሚያበረታታ አይነት ሰው ነው። So እሱን እምቢ ማለቷ ቢደብረኝም፣ ገብቶሻል፣ ቢደብረኝም እኔ ደግሞ ብዬ አዎ እኔ ደግሞ እያለሁኝ ሁለቱ አብረው ባይሆኑ ደስ ይለኛል እውነት ለመናገር።
ሞቴ ነው ካንቺ መለየቱ፣ በአንቺ ጉዳይ ልባል ፋራው፣ ምን ሊጠቅመኝ ቢሉ አራዳው፣ በአንቺ ጉዳይ ልባል ፋራው፣